ሀቅ ትመነምናለች እንጂ አትበጠስም ይባላል እና ትክክለኛው ሀቅ መቼም ሀቅ ሀቅ ናት። ትመነምናለች፣ ነገር ግን አትበጠስም። ሩታ ለምን ልጁን እቤት አስቀመጥክ አለችው። ፈረንጁ ግን ያቀረበው መልስ በጣም ጉር ነው። ሚስጥሩ ሁላ ዝርግፍግፍ አረገው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች የምወዳችሁ የማከብራችሁ እንዴት ናችሁ? ደህና ናችሁ? አማን ናችሁ? ደግዬ ናችሁ? ኑሮ እንዴት ነው? ሁሉም ሰላም ሰላማችሁ ይብዛልኝ። እንዴት አድርጎ ይዟችኋል? ሀባይቢ ደህና ናችኋል? እንዴት ነው ኑሮ? ሁሉም ሰላም ሰላማችሁ ይብዛልኝ። እንግዲህ ዛሬ መተናል መተናል ብሏል እና ዛሬ እንግዲህ ተቡታጅራ ፈረንጁ ብቅ ብሎ አብርሽን ሩታን የልጅ እናት ተብዬዋን ዝርግፍግፍ አድርጎ ዱብ አላደረገላቸውም። እንዲህ ነው ወንድ ያውም ተራሴ ተምትለው ተህቷ ተታላቅቷ እንዲህ ነው ደግ። አያችሁ ሀቅ ሀቅ ናት፣ ግን አትጣፍጥም፣ ተማራለች። ለምን ያቺ ሀቅ በጣም እንዴሬት ነው የምትመራው። ገባችሁ አይደል? ስለዚህ አብርሽ ሀቁ እየወጣ ነው ማለት ነው። እንግዲህ ዛሬ ደግሞ ያው ዛሬ ነው እውነተኛው። እንግዲህ ደግሞ ሁለተኛም ተመርምሮ እርግጠኛ ነኝ የእሱ ልጅ እንደማይሆን ተስፋለኝ። አይሆንም እንዴት ብሎ እንግዲህ ትንሽ ነፍስ ታወቀ ፍቅር ጋር ነው ስናየው የነበረው። ከዛም በፊት ይፈጸማል የሚባል ነገር አይኖረኝም እኔ እንዴት ብትሉ ሊኖርም አይችልም አይኖርምም። ገባችሁ? እንዴት አብርሽ እርግጠኛ ሀቅ እንዳለ እመኑኝ ማለት ነው። ለምን ብትሉ ምንም ማለት አንዳንዴ የምናደርጋቸው ነገሮች ዋጋ ሊያስከፍሉኝ ይችላሉ። ግን እሱ ላይ ሀቅ እንዳለ ግን ያስታውቃል። አብርሽ ብዙ ለፋውን ብዙ ሆኗል። ታሁን በኋላ እንግዲህ ምንም እንትን የሚለው ነገር የለም። ብዙ ነገር እያሳለፈ ነው ሩታን ለማሳመን። ሩታ ደግሞ እመኒ አየሽ፣ ለምን ቤትህ አስቀመክ ብለሽ መልስ መስጠት ይሄ ከአንቺ አይጠበቅም። ህፃን ልጅ አይደል እንዴ? ህፃኑ ልጅ ታዲያ አይጥለው ሰው ነው። ለምን? ስለዚህ ለምን ለምን ነው የምላችሁ ሀባይቢ። ስለዚህ ሀቅ ትመነምናለች አትበጠስም የምንለው በምክንያት ነው። እያችሁ ለምን አሁን በፊት አይታችኋል። ሩታ ያላረገችው ጉድ የለም፣ አልፈነቀለችው ጉድጓድ የለም። ዘመዶቿ ላይ ተዘመዶቿ ቤት ወጣች። ሲቀጥል አርገኋል ብላ እውነቱን እንደመደመች አያችሁ። አትቸኩሉ የሚባለው ነገር ለዚህ ነው። ገባችሁ? መቸኮል በቃ መቸኮል አያስፈልግም። የቸኮለ አፍሶ ለቀመ ይባላል የሀገሬ ሰው እና መቸኮል ለትዳር ውስጥ አያስፈልግም። አብርሽ ግን እየተጋፈጠ ነው። ሀቁም ታብርሽ ነው። አብርሽ አሁን እንግዲህ ያው ፈረንጁ እኔ የእሱ ልጅ የእሷ ልጅ እንዲያል አይደለም ይሄ ልጅ ጠፍታ ከዚህ ካለ ፍቃድ ከቡታጅራ እንደወጣች ተናገረ ማለት ነው። ለምን አንድ የኛ ሰው ማለት የሰውን ህይወት ለመበጥበጥ በጣም አዋኛው ብሎ ይነሳ ማለት ነው። ለምን አይሆንለትም? ያን የሰው ህይወት መበጥበጥ የለመደ። ስለዚህ አሁን አብርሽ አንተ ጠንካራ ነህ፣ ጎበዝ ነህ፣ እርግጠኛ ነኝ አሁንም ሀቅ ትመነምናለች እንጂ አትበጠስም። አንተ ብቻ ወደፊት፣ የማንንም ወሬ አትስማ። የሰው ወሬ ምንም አይጠቅምም እያለ አንተ ግን ሀቅህን ይዘህ ዝም ብለህ ተከተል እንላለን። እኛም ደግሞ ከጎንህ ነን። ሩታ ምትባይ ማለት ነው እንዴ የሰው ልጅ እንዴት አድርጎ ነው ጥሎ ለምን እቤት አስቀመጥከው? ተይ እንጂ አንቺ አሁን ብትሆኒ ማንኛውም ሰው ሕፃን ልጅ ነው ምን የማያውቅ ልጅ ያ ሰው አንድ ሰው ቤትሽ ጥሎብሽ ሲሄድ ወይ ለህግ አካል ነው የምትሰጪው ወይ ደግሞ ያን ሰውዬ ባለቤት ውስጥ የሚገኝ ድረስ እቤትሽ የምታስቀምጪው አይደል እንጂ አውጥተሽ አጥየውም። እርግጠኛ ነኝ አውጥቶ የሚጣለው እቃ አይደለም፣ የሰው ልጅ ነው። ህሌና የሚባል አለ። እውነት ህሌናችንን አለማንሽጥ ብዬ ነው የማስበው። መሸጥ አያስፈልግም። ህሌናችን ነገ ይወቅሰናል። እንዴ አሁን ለራስሽ እርጉዝዬ ነሽ፣ እንዴት ብለሽ ለምን እንደዛ ብለሽ ልትይው ቻልሽ? አብርሽን አብርሽ እኮ ትክክል ነው ያደረገው። ትክክል ምንም ጥርጥር የሌለው ማለት ነው። ትክክል ነው ያደረገው። ስለዚህ አብርሽ ምንም ያደረገው የለም፣ ትክክለኛ ነው። አንቺም ደግሞ ማሰብ ይኖርብሻል፣ መረዳዳት ይኖርብሻል። ዝም ብለሽ እንትን ማለት ጥሩ አይደለም። ገባሽ? ተሳሰቡ እና አብርሽ ግን ምርጥ ልብ ነው ያለው። እውነት መልካም ልብ ነው ያለው። እንዴት ብዬ ነው ልጁን የምጥለው አለ። አያችሁ፣ ፈረንጁ ግን ተነ ማስረጃው ከነ ሁሉ ብቅ ብቅ አድርገ ልጇ የእሷም እንዲያል አይደለ ሁሉን ነገር በድግድግ አድርጎ ፍርጥርጥ አላደረገውም። እሺ አሁን ምን ይበጅሽ? አቃጣሪዋ ስታቃጥሪ የሰው ህይወት ለመበጥበጥ አሁን ምን ትይሆን? አያችሁ ሀቅ እየወጣ ነው እላችኋለሁኝ። አሁን ደግሞ ትክክለኛው እንጠብቃለን። እርግጠኛ ነኝ 10% 100% ልበለር የአብርሽ ልጅ እንዲያል አይደለም ያስታውቃል። ምንም ሆነ ምንም እኔ አሁን ጥርጣሬ እንኳ የሚባል የለኝም። ለምን የእሱ ልጅ አይደለም፣ የአብርሽ ልጅ አይደለም። ትክክለኛ የምነግራችሁ ነገር ማለት ነው። የአብርሽ ልጅ ቢሆንማ አየህ ሰውም አያስፈልግም ነበረ። ልጅህ ነው ብለው ለቤተሰብ ጥላ ነበር የምትሄደው። እንደዛ አይነቲቱ እነሱ እነዚህ የሩታ ደግሞ ወንድሞች እህታችን ብለው ለማስመሰል ነው እንጂ ወንድሞቹ አይደሉም። ቤተሰብ እዛ ታይ ተቀምጦ እሷ እዚህ ወንድሞቼ ወንድሞቼ የሚባል ትዳር መጫወቻ እኮ አይደለም። ትዳር ማለት ትልቅ ነገር ነው። ስለዚህ ያማለ የማለ ሩቲ ከአብርሽ ምንም ጥፋት የለም። ጥፋት ከማን ነው ያለው? እስኪ እንወቀው እናንተዬ። አዎ ምንም ጥፋት የለም ከአብርሽ ምክንያቱም ሀቅን ይዞ ነው መሄድ የያዘው። ሀቅ ትመነምናለች እንጂ አትበጠስም። ስለዚህ ያማለ የማለ አብርሽ ሀቁ ነው። እኛም ደግሞ ከአብርሽ ጎን ጎን አይደላችሁም እንደ ባይቢ ጎን ነን። ስለዚህ ፈረንጁ እንዲያው ምን እንበልህ እንጀራ ይውጣልህ እንጀራ ይውጣልህ አቦ። እንዲያው ሀቋን እኮ አምጥተህ አፍረጠረክልና እኛ በሀሳብ በጭንቀት እያለቅን ነበር። አንተ ግን ኧረ የምን የአብርሽ ልጅ ብለህ መጣህ። ልጅቷ አጭበርባሪ ናት ብለህ ብቅ አላልክም። የአጭበርባሪ መድኃኒት ነህ። እውነት አንተ ጎበዝ ጠንካራ ማለት ነው። ተቡታጅራ መተህ እጃቸውን በልቻለሁ ጓደኞቼ ናቸው ብለህ ክህደት ሳትፈጽም ታብርሽ ጎን ስለቆምክ በጣም ደስ ብሎኛል። እውነት አሁን ሰው በጠፋበት ጊዜ ሰው መገኘት ማለት ነው። ምክንያቱም ሰው ጥቅም ነው፣ ጥቅም ስለሆነ የሚፈልገው ሌላ ነገር ስላላደለ አሁን የጥቅም ጊዜ እና ይህን ይመስላል እላችኋለሁ የኔ ውዶች። ስለዚህ ይሄ ነገር ከሆነ አብርሽ አንተ like እያረጋችሁ share እያረጋችሁ እኔንም እህታችሁን እያበረታታችሁኝ እያሳደጋችሁኝ ሲኒን እንኳን እንዲያው ሀያትን እንዲዎች የመዲም ቅመምንም በርታ በርታ አርጓትን እንዴ እኛንም እኮ share አርጉልን። ምን አስባችሁ ነው? እኛንም አበረታቱን ወይኔ ውዶች። ስለዚህ like እያደረጋችሁ share እያደረጋችሁ እኛንም አበረታቱን እና የአብርሽ ሀቅ እንግዲህ ያያችሁ የመነምናል እንጂ ምንድን ነው የሚባለው? ሀቅ አትበጠስም ይባላል። አያችሁ፣ ሀቅ ትመነምናለች እንጂ መቼም አትበጠስም። ስለዚህ አብርሽ ደግሞ ሀቁ እየወጣለት ነው፣ የኛ ወንድም ማለት ነው። እንዴ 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 ሁሌ ለሀቅ ቁም። እውነቴ ነው። ላስመሳይ ሰው መቆም ጥሩ አይደለም። እና አሁን እንግዲህ ህይወታችሁን በስነ ስርዓት ምሩ። እውነቱን ነው አብርሽ ማለት ነው። የማመን ያለማመን የራስሽ ፈንታ ነው። ነገር ግን ሀቁ ይሄ ነው ብሎ ዱብ አድርጎላታል። ይሄ ጎበዝ ነህ አንተ፣ እውነት አንተ ቀድሞ ጠንካራ ነህ አብርሽዬ። እውነት አንተ በጣም ቅን ልጅ፣ ግልጸኛ ነህ። እና አሁን በሆዷ ሌላ ይዛ ስለ ሌላ ማውራት ሲቀጥል ደግሞ ከቤት ለምን አስቀመጥከው? ያንተ ባይሆን እንዴ ያንተ ባይሆን ብሎ ልጅን እንዴት ብሎ ይጣል? እንደ ህፃን ልጅ እኮ ነው። ምን አስበሽ ነው ሩቲካ? ተይ እንጂ ጥሩም አላደረሽ እንዲህ አይባልም። የአንቺ ልጅ ቢሆን ቤትሽ አሁን አንቺ ጥለውብሽ ቢሄዱ ትተሽው ትሄጂ ነበር ማለት ነው። ያኔ ህሊናሽ እሺ ብሎሽ ትሄጃለሽ። በቃ እናውራ ተባለ። እንደ ህሊናሽ እሺ ይላል ሩቲ ተይ፣ ህሊናሽ አይልም። ምክንያቱም ያችን ታያት ያቺ ትታ ሄደች ልጅን የመሰለ ነገር ትታ ብትር ደግሞ አንቺ ያን ነገር ማድረግ no እሺ አይልም። ህሊና የሚባል ይወቅሳል። በቃ የሆነ ነገር አለውና አብርሽ ደግሞ መልካም ሰው ነው። እንዲህ አይነት የሚያደርግ ሰው ስላላደለ ጥሩ ሰው ስለሆነ ኢንሻአላህ ወደፊት ደግሞ በመልካም ሀሳቢነት ይሽ እንደሚሸልም ተስፋ አለኝ።
በመልካምነት እንደሚሸለም እርግጠኛ ነኝ። ውሸት ግን ይመነ ምንም አይጠቅምም ማለት ነው። እና አሁን አብርሽ አንተ ብቻ ፏፏ በልበት፣ የራሳቸው ጉዳይ እንደፈለጉ ማለት ነው። ስለዚህ አንተ በዞ ቀጥልበት እንላለን። ሌላውን የፈለገ ይለፍልፍ፣ የፈለገ ምን ይበል፣ አንተ ብቻ ወደፊት እንላለን። አብርሽዬ የሰው ወሬ አትስማ። ልጅህ አይደለም፣ ልጅህ አይደለም፣ ልጅህ አይደለም፣ በቃ ልጁ አይደለም፣ አይደለም፣ አይደለም። በቃ እኛ ምን እናርጋችሁ አይደለም። ስለዚህ ልጇን አይደለው ልጁ ነው እያላችሁ አትበጥብጡት። ወንድማችን እናንተ የዋ እያሰባችሁ ነው እናንተ የዋ ጥሩም አላደረጋችሁ። የእሱ ልጅ አይደለም በቃ አይደለም ታል አይደለም ነው እኛ ተመልካቾች አይደል? ስለዚህ አብርሽዬ እንወድሃለን። አንተ ዝም ብለህ ወደፊት ወረኛ የሚያወራ ወረኛ እንደፈለገ ይበል። አንተ ግን ወደፊት ቀጥልበት፣ የሰው ወሬ አትስማ እንላለን። የሰው ወሬ የሚጠቅም ነገር አይደለም፣ የሚጠቅም የለውም። ስለዚህ ከሰው ወሬ መራቅ ራቁ። የሰው ወሬ አታዳምጡ። የሰው ወሬ ያጠፋችኋል እንጂ አይጠቅማችሁም። እና ሀቅ ትመነምናለች እንጂ አትበጠስም ይባላል። እና ትክክለኛው ሀቅ መቼም ሀቅ ሀቅ ናት። ትመነምናለች፣ ነገር ግን አትበጠስም። ሩታ ለምን ልጁን እቤት አስቀመጥክ አለችው። ፈረንጁ ግን ያቀረበው መልስ በጣም ጉር ነው። ሚስጥሩ ሁላ ዝርግፍግፍ አረገው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች የምወዳችሁ የማከብራችሁ እንዴት ናችሁ? ደህና ናችሁ? አማን ናችሁ? ደግዬ ናችሁ? ኑሮ እንዴት ነው? ሁሉም ሰላም ሰላማችሁ ይብዛልኝ። እንዴት አድርጎ ይዟችኋል? ሀባይቢ ደህና ናችኋል? እንዴት ነው ኑሮ? ሁሉም ሰላም ሰላማችሁ ይብዛልኝ። እንግዲህ ዛሬ መተናል መተናል ብሏል እና ዛሬ እንግዲህ ተቡታጅራ ፈረንጁ ብቅ ብሎ አብርሽን ሩታን የልጅ እናት ተብዬዋን ዝርግፍግፍ አድርጎ ዱብ አላደረገላቸውም። እንዲህ ነው ወንድ ያውም ተራሴ ተምትለው ተህቷ ተታላቅቷ እንዲህ ነው ደግ። አያችሁ፣ ሀቅ ሀቅ ናት፣ ግን አትጣፍጥም፣ ተመራለች። ለምን ያቺ ሀቅ በጣም እንዲሬት ነው የምትመራው። ገባችሁ አይደል? ስለዚህ አብርሽ ሀቁ እየወጣ ነው ማለት ነው። እንግዲህ ዛሬ ደግሞ ያው ዛሬ ነው እውነተኛው። እንግዲህ ደግሞ ሁለተኛም ተመርምሮ እርግጠኛ ነኝ የእሱ ልጅ እንደማይሆን ተስፋለኝ። አይሆንም እንዴት ብሎ እንግዲህ ትንሽ ነፍስ ታወቀ ፍቅር ጋር ነው ስናየው የነበረው። ከዛም በፊት ይፈጸማል የሚባል ነገር አይኖረኝም እኔ እንዴት ብትሉ ሊኖርም አይችልም አይኖርምም። ገባችሁ? እንዴት አብርሽ እርግጠኛ ሀቅ እንዳለ እመኑኝ ማለት ነው። ለምን ብትሉ ምንም ማለት አንዳንዴ የምናደርጋቸው ነገሮች ዋጋ ሊያስከፍሉኝ ይችላሉ። ግን እሱ ላይ ሀቅ እንዳለ ግን ያስታውቃል።
አብርሽ ብዙ ለፋውን ብዙ ሆኗል። ታሁን በኋላ እንግዲህ ምንም እንትን የሚለው ነገር የለም። ብዙ ነገር እያሳለፈ ነው ሩታን ለማሳመን። ሩታ ደግሞ እመኒ አየሽ፣ ለምን ቤትህ አስቀመክ ብለሽ መልስ መስጠት ይሄ ከአንቺ አይጠበቅም። ህፃን ልጅ አይደል እንዴ? ህፃኑ ልጅ ታዲያ አይጥለው ሰው ነው። ለምን? ስለዚህ ለምን ለምን ነው የምላችሁ ሀባይቢ። ስለዚህ ሀቅ ትመነምናለች አትበጠስም የምንለው በምክንያት ነው። እያችሁ ለምን አሁን በፊት አይታችኋል። ሩታ ያላረገችው ጉድ የለም፣ አልፈነቀለችው ጉድጓድ የለም። ዘመዶቿ ላይ ተዘመዶቿ ቤት ወጣች። ሲቀጥል አርገኋል ብላ እውነቱን እንደመደመች አያችሁ። አትቸኩሉ የሚባለው ነገር ለዚህ ነው። ገባችሁ? መቸኮል በቃ መቸኮል አያስፈልግም። የቸኮለ አፍሶ ለቀመ ይባላል የሀገሬ ሰው እና መቸኮል ለትዳር ውስጥ አያስፈልግም። አብርሽ ግን እየተጋፈጠ ነው። ሀቁም ታብርሽ ነው። አብርሽ አሁን እንግዲህ ያው ፈረንጁ እኔ የእሱ ልጅ የእሷ ልጅ እንዲያል አይደለም ይሄ ልጅ ጠፍታ ከዚህ ካለ ፍቃድ ከቡታጅራ እንደወጣች ተናገረ ማለት ነው። ለምን አንድ የኛ ሰው ማለት የሰውን ሕይወት ለመበጥበጥ በጣም አዋኛው ብሎ ይነሳ ማለት ነው። ለምን አይሆንለትም ያን የሰው ሕይወት መበጥበጥ የለመደ። ስለዚህ ከአሁን አብርሽ አንተ ጠንካራ ነህ፣ ጎበዝ ነህ፣ እርግጠኛ ነኝ አሁንም ሀቅ ትመነምናለች እንጂ አትበጠስም። አንተ ብቻ ወደፊት የማንንም ወሬ አትስማ። የሰው ወሬ ምንም አይጠቅምም እያለ አንተ ግን ሀቅህን ይዘህ ዝም ብለህ ተከተል እንላለን። እኛም ደግሞ ከጎንህ ነን። ሩታ ምትባይ ማለት ነው እንዴ የሰው ልጅ እንዴት አድርጎ ነው ጥሎ ለምን እቤት አስቀመጥከው? ተይ እንጂ አንቺ አሁን ብትሆኒ ማንኛውም ሰው ህፃን ልጅ ነው ምን የማያውቅ ልጅ ያ ሰው አንድ ሰው ቤትሽ ጥሎብሽ ሲሄድ ወይ ለህግ አካል ነው የምትሰጪው ወይ ደግሞ ያን ሰውዬ ባለቤት ውስጥ የሚገኝ ድረስ እቤትሽ ነው የምታስቀምጪው አይደል እንጂ አውጥተሽ አጥየውም። እርግጠኛ ነኝ አውጥቶ የሚጣለው እቃ አይደለም፣ የሰው ልጅ ነው። ህሌና የሚባል አለ። እውነት ህሌናችንን አለማንሽጥ ብዬ ነው የማስበው። መሸጥ አያስፈልግም። ህሌናችን ነገ ይወቅሰናል። እንዴ አሁን ለራስሽ እርጉዝዬ ነሽ፣ እንዴት ብለሽ ለምን እንደዛ ብለሽ ልትይው ቻልሽ? አብርሽን አብርሽ እኮ ትክክል ነው ያደረገው። ትክክል ምንም ጥርጥር የሌለው ማለት ነው። ትክክል ነው ያደረገው። ስለዚህ አብርሽ ምንም ያደረገው የለም፣ ትክክለኛ ነው። አንቺም ደግሞ ማሰብ ይኖርብሻል፣ መረዳዳት ይኖርብሻል። ዝም ብለሽ እንትን ማለት ጥሩ አይደለም። ገባሽ? ተሳሰቡ እና አብርሽ ግን ምርጥ ልብ ነው ያለው። እውነት መልካም ልብ ነው ያለው። እንዴት ብዬ ነው ልጁን የምጥለው አለ። አያችሁ፣ ፈረንጁ ግን ተነ ማስረጃው ከነ ሁሉ ብቅ ብቅ አድርገ ልጇ የእሷም እንዲያል አይደለ ሁሉን ነገር በድግድግ አድርጎ ፍርጥርጥ አላደረገውም። እሺ አሁን ምን ይበጅሽ? አቃጣሪዋ ስታቃጥሪ የሰው ህይወት ለመበጥበጥ አሁን ምን ትይሆን? አያችሁ።
ሀቅ እየወጣ ነው እላችኋለሁኝ። አሁን ደግሞ ትክክለኛው እንጠብቃለን። እርግጠኛ ነኝ 10% 100% ልበለር የአብርሽ ልጅ እንዲያል አይደለ ያስታውቃል። ምንም ሆነ ምንም እኔ አሁን ጥርጣሬ እንኳ የሚባል የለኝም። ለምን የእሱ ልጅ አይደለም፣ የአብርሽ ልጅ አይደለም። ትክክለኛ የምነግራችሁ ነገር ማለት ነው። የአብርሽ ልጅ ቢሆንማ አየህ ሰውም አያስፈልግም ነበረ። ልጅህ ነው ብለው ለቤተሰብ ጥላ ነበር የምትሄደው። እንደዛ አይነቲቱ እነሱ እነዚህ የሩታ ደግሞ ወንድሞች እህታችን ብለው ለማስመሰል ነው እንጂ ወንድሞቹ አይደሉም። ቤተሰብ እዛ ታይ ተቀምጦ እሷ እዚህ ወንድሞቼ ወንድሞቼ የሚባል ትዳር መጫወቻ እኮ አይደለም። ትዳር ማለት ትልቅ ነገር ነው። ስለዚህ ያማለ የማለ ሩቲ ከአብርሽ ምንም ጥፋት የለም። ጥፋት ከማን ነው ያለው? እስኪ እንወቀው እናንተዬ። አዎ ምንም ጥፋት የለም ከአብርሽ ምክንያቱም ሀቅን ይዞ ነው መሄድ የያዘው። ሀቅ ትመነምናለች እንጂ አትበጠስም። ስለዚህ ያማለ የማለ አብርሽ ሀቁ ነው። እኛም ደግሞ ከአብርሽ ጎን ጎን አይደላችሁም እንደ ባይቢ ጎን ነን። ስለዚህ ፈረንጁ እንዲያው ምን እንበልህ፣ እንጀራ ይውጣልህ፣ እንጀራ ይውጣልህ አቦ እንዲያው ሀቋን እኮ አምጥተህ አፍረጠረክልና እኛ በሀሳብ በጭንቀት እያለቅን ነበር። አንተ ግን ኧረ የምን የአብርሽ ልጅ ብለህ መጣህ። ልጅቷ አጭበርባሪ ናት ብለህ ብቅ አላልክም። የአጭበርባሪ መድኃኒት ነህ። እውነት አንተ ጎበዝ ጠንካራ ማለት ነው። ተቡታጅራ መተህ እጃቸውን በልቻለሁ ጓደኞቼ ናቸው ብለህ ክህደት ሳትፈጽም ታብርሽ ጎን ስለቆምክ በጣም ደስ ብሎኛል። እውነት አሁን ሰው በጠፋበት ጊዜ ሰው መገኘት ማለት ነው። ምክንያቱም ሰው ጥቅም ነው። ጥቅም ስለሆነ የሚፈልገው ሌላ ነገር ስላላደለ አሁን የጥቅም ጊዜ እና ይህን ይመስላል እላችኋለሁ የኔ ውዶች። ስለዚህ ይሄ ነገር ከሆነ አብርሽ አንተ like እያረጋችሁ share እያረጋችሁ እኔንም እህታችሁን እያበረታታችሁኝ እያሳደጋችሁኝ ሲኒን እንኳን እንዲያው ሀያትን እንዲዎች የመዲም ቅመምንም በርታ በርታ አድርጓትን እንዴ እኛንም እኮ share አድርጉልን። ምን አስባችሁ ነው? እኛንም አበረታቱን የኔ ውዶች። ስለዚህ like እያደረጋችሁ share እያደረጋችሁ እኛንም አበረታቱን እና የአብርሽ ሀቅ እንግዲህ ያያችሁ የመነምናል እንጂ ምንድን ነው የሚባለው? ሀቅ አትበጠስም ይባላል። አያችሁ፣ ሀቅ ትመነምናለች እንጂ መቼም አትበጠስም። ስለዚህ አብርሽ ደግሞ ሀቁ እየወጣለት ነው፣ የኛ ወንድም ማለት ነው። እንዴ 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 ሁሌ ለሀቅ ቁም፣ እውነቴ ነው። ላስመሳይ ሰው መቆም ጥሩ አይደለም። እና አሁን እንግዲህ ህይወታችሁን በስነ ስርዓት ምሩ። እውነቱን ነው አብርሽ ማለት ነው። የማመን ያለማመን የራስሽ ፈንታ ነው። ነገር ግን ሀቁ ይሄ ነው ብሎ ዱብ አድርጎላታል። ይሄ ጎበዝ ነህ አንተ፣ እውነት አንተ ቀድሞ ጠንካራ ነህ አብርሽዬ። እውነት አንተ በጣም ቅን ልጅ፣ ግልጸኛ ነህ። እና አሁን በሆዷ ሌላ ይዛ ስለ ሌላ ማውራት፣ ሲቀጥል ደግሞ ከቤት ለምን አስቀመጥከው? ያንተ ባይሆን እንዴ፣ ያንተ ባይሆን ብሎ ልጅን እንዴት ብሎ ይጣል? እንደ ህፃን ልጅ እኮ ነው። ምን አስበሽ ነው ሩቲካ? ተይ እንጂ ጥሩም አላደረሽ፣ እንዲህ አይባልም። የአንቺ ልጅ ቢሆን ቤትሽ አሁን አንቺ ጥለውብሽ ቢሄዱ ትተሽው ትሄጂ ነበር ማለት ነው። ያኔ ህሊናሽ እሺ ብሎሽ ትሄጃለሽ። ሀቅ እናውራ ተባለ። እንደ ህሊናሽ እሺ ይላል ሩቲ ተይ፣ ህሊናሽ አይልም። ምክንያቱም ያችን ታያት ያቺ ትታ ሄደች ልጅን የመሰለ ነገር ልጅን የመሰለ ነገር ትታ ብትር ደግሞ አንቺ ያን ነገር ማድረግ no እሺ አይልም። ህሊና የሚባል ይወቅሳል። በቃ የሆነ ነገር አለውና አብርሽ ደግሞ መልካም ሰው ነው። እንዲህ አይነት የሚያደርግ ሰው ስላላደለ ጥሩ ሰው ስለሆነ ኢንሻአላህ ወደፊት ደግሞ በመልካም ሀሳቢነት ይሽ እንደሚሸልም ተስፋ አለኝ። አዎ በመልካምነት እንደሚሸለም እርግጠኛ ነኝ። ውሸት ግን ይመነ ምንም አይጠቅምም ማለት ነው። እና አሁን አብርሽ አንተ ብቻ ፏፏ በልበት፣ የራሳቸው ጉዳይ እንደፈለጉ ማለት ነው። ስለዚህ አንተ በዞ ቀጥልበት እንላለን። ሌላውን የፈለገ ይለፍልፍ፣ የፈለገ ምን ይበል፣ አንተ ብቻ ወደፊት እንላለን። አብርሽዬ የሰው ወሬ አትስማ። ልጅህ አይደለም፣ ልጅህ አይደለም፣ ልጅህ አይደለም፣ በቃ ልጁ አይደለም፣ አይደለም፣ አይደለም። በቃ እኛ ምን እናርጋችሁ አይደለም። ስለዚህ ልጇን አይደለው ልጁ ነው እያላችሁ አትበጥብጡት። ወንድማችን እናንተ የዋ እያሰባችሁ ነው እናንተ የዋ ጥሩም አላደረጋችሁ። የእሱ ልጅ አይደለም በቃ አይደለም ታል አይደለም ነው እኛ ተመልካቾች አይደል? ስለዚህ አብርሽዬ እንወድሃለን። አንተ ዝም ብለህ ወደፊት ወረኛ የሚያወራ ወረኛ እንደፈለገ ይበል። አንተ ግን ወደፊት ቀጥልበት፣ የሰው ወሬ አትስማ እንላለን። የሰው ወሬ የሚጠቅም ነገር አይደለም፣ የሚጠቅም የለውም። ስለዚህ ከሰው ወሬ መራቅ ራቁ። የሰው ወሬ አታዳምጡ። የሰው ወሬ ያጠፋችኋል እንጂ አይጠቅማችሁም። እና ውድ የአያት ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። Bye bye። ይመቻችሁ።
እና like እና subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ እና አብሽሩልኝ። ፈጣሪ በያላችሁበት ይጠብቀን ይጠብቃችሁ። ከሞይ ነገር አላህ ይጠብቀን፣ እድሜያችን ረዥም ያርግልን እንላለሁኝ። አብሽሩልኝ። ወጥቶ ተመቅረት ፈጣሪ ይጠብቀን፣ ሀገራችንን ሰላም ያርግልን፣ እኛም ሰላም እንሁን። ሰላሙን ብዝዝት ያርግልን። ዋናው ሀገር ሰላም ሲሆን ሁሉም ነገር ሰላም ይሆናል። ሰላም ተደለ ሰላም የለም። የሰው ልጅ ሰላም ነውና ሰላሙን ብዝት ያርግልን እና like እያደረጋችሁም share እያደረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye፣ ይመቻችሁ።